ሰፊና ጥልቅ ማንነት፣ ባህል፣ ቋንቋና እሴት ያለው የኦሮሞ ሕዝብ መተዳደሪያው በሆነው የገዳ ስርዓቱ ዛሬ ዓለም ለሰለጠነ ሕዝብና ፖለቲካ መገለጫው ለሚያደርገው ዲሞክራሲ ቀዳሚ ነው። በዚህ ስርዓት ሺህ ዘመናትን ኖሮበታል። ዛሬ ያደጉ ሀገራት በሳይንሱ ዘርፍ ሲያድጉ ለማንነታችን መሰረታችን ባህላችን፣ ቋንቋችንና እሴቶቻችን ናቸው በማለታቸው ባህሎቻቸውን ጊዜውን በሚመጥን መልኩ በማደስ ዛሬ ላይ ማህበራዊና ኢኮኖሚያዊ ተጠቃሚነታቸውን ከዘርፉ ለማረጋገጥ ችለዋል። በኢትዮጵያ ሀገራዊ ለውጡን ተከትሎ ትልቅ ትኩረት ከተሰጣቸው መካከል የህዝቦችን ባህላዊ ማንነትና እሴቶቻቸውን ማሳደግ ይገኝበታል። በዚህም የዘርፉ ምሁራንና ከፍተኛ የትምህርት ተቋማት የተሳተፉበት የኦሮሞ ባህል ጥናት ተጠናቆ የኦሮሞ ባህል ህዳሴ ማብሰሪያ ተካሂዷል።
Aadaa dilbii uummata qabu.
የኦሮሞ ሕዝብ ጥልቅ ባህል ያለው ሰፊ ሕዝብ ነው። የኦሮሞ ሕዝብ በትግሉ ባህሉን መሰረት አድርጎ መኖር የቻለ ሕዝብም ነው። መተዳደሪያው የሆነው የገዳ ስርዓት ለዓለም የዲሞክራሲ ስርዓት መሰረት ሆኗል። ስለዚህ ይህን ባህል በመጠበቅና በማሳደግ ለሀገር ግንባታ ግብዓት እንዲሆን ማድረግ ያስፈልጋል። ያደጉ ሀገራት ለችግሮቻቸው መፍትሄ፣ ለኢኮኖሚያቸውና ለማህበራዊ እድገት ባህሎቻቸውን አድሰው ተጠቅመውበታል። ስለዚህ ዛሬ የተበሰረው የኦሮሞ ባህል ህዳሴ እንደ ሀገርም እንደ ዓለምም ተወዳዳሪ የሚያደርገን ነው።
Uummata dorgomaa akka ta'u waan nu taasisudha.
Biyyoonni addunyaa rakkoo gama hawaasummaa
በርካታ የዓለም ሀገራት ሲገጥማቸው የነበረውን ኢኮኖሚያዊና ማህበራዊ ችግሮቻቸውን ለመፍታት በተለያዩ ጊዜያቶች ባህሎቻቸውን አድሰዋል። በዚህም ሁለንተናዊ ለውጥ ለማምጣት ችለዋል። ከዚህ በተገኘው ትምህርት መሰረትም የትልቅ ስርዓት የሆነው የገዳ ስርዓትም እንደ ሀገር ወደ ቀደመው ማንነታችን እንድንመለስ ታሳቢ በማድረግ ይህ የባህል ህዳሴ ተደርጓል። የሚፈለገውን የኢኮኖሚያዊ፣ ፖለቲካዊና ማህበራዊ ተጠቃሚነትን ለማረጋገጥም ይህ የባህል ህዳሴ አስፈላጊ ሆኖ ተገኝቷል።
Aadaa taasisuun murteessaa ta'ee argamee jira.
የባህል ህዳሴው እውቀትን ማምረት፣ ኢኮኖሚን ማሻገር፣ የኦሮሞ ኪነ ጥበብን ማደስና ማጠናከር፣ የኦሮሞ ህዝብ ባህልን በስርዓት ማዋቀርና የሚዲያ branding እውቀትንና ሙያን ባማከለ መልኩ መስራት በሚሉ አምስት ዋና ዋና ዘርፎች ላይ ትኩረት እያደረገ ነው።
Ijaarsa sirna aadaa kana deebifnee gabbisuu, kunuunsuu.
እንደ መንግስት ትኩረት ከሰጠናቸው ጉዳዮች ውስጥ የስርዓት ግንባታ የሚለው አንዱ ነው። በመሆኑም ለገዳ ስርዓት ትኩረት በመስጠት መጠበቅ፣ ማሳደግና በስርዓቱ መተዳደር ያስፈልጋል በሚል ትኩረት ተሰጥቶበት እየተሰራ ነው። በትምህርት ስርዓት ውስጥም በማስገባት ወቅቱን ባማከለ መልኩ በሳይንስ የተደገፈ ማድረግና ባህልና እሴቱን በትክክል የሚረዳ የሚጠብቅ ትውልድ ለመፍጠር እየተሰራ ነው። በሳይንስና ቴክኖሎጂ ውስጥም ይህ የገዳ ስርዓት እንዲካተት ተደርጓል።
Barnootaaf teekinooloojii keessatti sirna barnoota gadaa daballee jirra.
በገዳ ስርዓቱ ውስጥ ባህላዊ የችግር አፈታት፣ ጉዲፈቻና ሞጋሳ የመሳሰሉት ከኦሮሞ ህዝብ መገለጫዎች ውስጥ ተጠቃሾች ናቸው። እነዚህ እሴቶች የጋራ ማንነትን በመገንባት ውስጥ ያላቸው ሚና ቀላል የማይባል ብቻ ሳይሆን ዛሬ በደምና በአጥንት ለተጋመደው ኢትዮጵያዊ መሰረቱ ነው። እንደ ሀገር ለገጠመን ችግር መፍትሄ የሚሆኑት እነዚህን የመሳሰሉ ሀገር በቀል እሴቶች በአንድነት የሚያስተሳስሩ በመሆናቸው ይህን ለማጠናከርና ለማስቀጠል የኦሮሞ ባህል ህዳሴ አስፈላጊ መሆኑንም ነው ተሳታፊዎች የሚያነሱት።
Kan waloo godhannee yoo fudhanne
ለማደግ ነው አይደል ይህንን ህዳሴ ያደረግነው። በገዳ ስርዓት ውስጥ ደግሞ የጋራችን የሆኑ ነገሮች ብዙ ናቸው። ከኦሮሞ ህዝብም አልፎ ለመላው ኢትዮጵያውያን የሚጠቅም ብዙ መልካም ነገሮች አሉ። ለምሳሌ ጉዲፈቻና ሞጋሳን መውሰድ ትችላለህ። ስለዚህ ይህ የባህል ህዳሴ ይህንን የሚያሳድግ፣ ይችን ሀገር የሚያሻግር በመሆኑ የጋራ ትርክት በመገንባት በኩል ሚናው ትልቅ ነው። ስለዚህ በፖለቲካው ያለውን ለውጥ በዚህም ረገድ ልንጠቀምበት ይገባል።
Aadaa waloo tokko nuti ijaarreerra ta'e nutti galu.
ትልቁ ነገር ምንድን ነው? ለምሳሌ ትምህርት ብትወስድ ትምህርት አሁን እየተሰጠ ያለው ምንድን ነው? አገር በቀል እውቀቶችን በመጠቀም ነው። አገር በቀል እውቀቶች አንዱ ገዳ ነው። ገዳ የአንድ ህብረተሰብ ወይም ደግሞ የአንድ ጎሳ አይደለም። ለሰው ልጅ እና እንዲሁም ለሁሉም ተፈጥሮ ያማከለና ሁሉንም ሰው በአንድ ጥላ ስር የሚያሰባስብ ትልቅ ሀገር በቀል እሴት ስለሆነ ይሄንንም በባህልና በ art የተደረገው የባህል ህዳሴ አንዱ ስለሆነ ከትናንሽ እንትኖች ወጥተን፣ ትርክቶች ወጥተን የጋራ ትርክቶችንን ከተቀበልን እና በዛ ላይ ከሰራን እንደ ኢትዮጵያም ሳይሆን እንደ ምስራቅ አፍሪካም እቺን ምስራቅ አፍሪካም አንድ በማድረግ ለአፍሪካ ትልቅ አስተዋጽኦ ማበርከት እንችላለን።
የባህል ህዳሴ አስፈላጊ መሆኑን የሚያነሱት ተሳታፊዎቹም ይህ ጅማሮ ተግባራዊ መሆን የሚፈለገውን ኢኮኖሚያዊና ማህበራዊ ጥቅሙን ከመስጠትም ባሻገር ኢትዮጵያዊነትን የሚያሳድግ ነው፣ ወንድማማችነትን የሚያጠናክርና በዓለም ደረጃ ተወዳዳሪ ሊያደርግ በሚችል መልኩም ማደግ ይኖርበታል። ለዚህ ደግሞ ሁሉም ኃላፊነቱን መወጣት እንዳለበትም አሳስበዋል።